ውሸት ነው መኝኝ በእግዚአብሔር።
እንዴት ነው ውሸት? ዲኤንኤ ውጤት መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር ነው።
አይኔን ልመን ወይስ አሁንም እየዋሸኝ አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሂድ፣ ሌላ ቦታ እንሄዳለን። ሌላ ቦታ እንሄዳለን።
አልፈልግም።
በቃ አልፈልግም ካለች በቃ በቂ ነው።
ሩታ እሺ በይኝ፣ በእናትሽ እሺ በይኝ። እነሱ
አቤል ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም።
ሩታ እባክሽ ለምንሽ፣ እሺ በይኝ፣ እሺ በይኝ፣ በቃ ችግር የለውም። እሺ እኔና አንቺ እናወራለን። እንሂድ። እኔና አንቺ እናውራ፣ እኔና አንቺ እናወራለን።
ምንድን ነው የፈለከው? ቆይ ልቀቃት።
አይቻልም።
እስኪ አንዱ ያውሩ። አንተ እሺ ያውሩ።
ማውራትም ከፈለጉ ሌላ ቀን።
እሷ ፈቃደኛ
ልቀቃት።
አሁን ደስ አይልም።
ፈቃደኛ እኮ ነች።
በቃ ዞር በሉ በእናታችሁ። አብርሃም በእናትህ በጣም ነው የሚሰለቸው።
እሺ ላውራ፣ ላውራ። ችግር የለውም። አንዴ ላውራ። ነይ።
ምንድን ነው የምታወራት?
የምታወራኝ?
አቡሽ ነገር ልቀቃት እስኪ።
አንተ በቃ ልቀቃት። ከዚህ በላይ ምን እስክትሆን ድረስ ነው? በቃ ልቀቃት። ምንድን ነው የምትፈልገው? ቆይ
አማችኋል እናንተ እንዴ? ልጅቷ
ይሄን ይመጣል አይደል? ከዚህ በላይ ምንድን ነው የምትፈልገው?
ታወራው እሷ ማውራት ፈልጋለች።
ምን ነው የምታወራው? እስኪ ንገረኝ። አንድ ነገር ልንገርህ ብሩክ፣ አንተ ስማኝ አብርሃም፣ ምን ነው ማውራት የፈለግከው? እስቲ ስለምን ታወራታለህ? ከዚህ በኋላ ስለምን ታወራታለህ? ልጁ አንተ ስላልሆነ እ ሌላ ነገር ምን የምታወራት ነገር አለ? ምን የቀረ ነገር አለ? እስቲ ንገረኝ። ምን የቀረ ነገር ኖሮ ነው የምታወራት? ልጅቷን ለማሳበድ ጨርቋን ለማስጣል ነው?
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ዛሬ ከቡሩኪ ጋር መተናል። ሰላም በላቸው።
እንዴት ናችሁ? ሰላም ቤተሰቦች አለን እግዚአብሔር ይመስገን። እንግዲህ ዛሬ የጭንቅ ቀናችን ረጅም ጊዜ ስንጠብቀው የነበረው የዲኤንኤው ቀን ነውና እንግዲህ እስከ ዛሬ የለፋንበት ነገር ውሸት እንደነበረ የምናስረዳበት ቀን ደርሷል። አቤላ ምን ትላለህ?
አዎ እና ዛሬ የመጣ ነው ዛሬ ብዙ ጊዜ የተጨነቅንበት እኛን ያስጨነቀ ብዙ ሰውን ያስጨነቀ ብዙ family ዎችን ያስጨነቀ ብዙ ጥልም የተነሳበት ነገር ነው እና ዛሬ የሚፈታበት ቀን ነው። ዛሬ የዲኤንኤ ምርመራ የሚመጣበት ውጤቱ የሚመጣበት ቀን ነው እና አብርሽ፣ ሩታ፣ የሩታ ወንድሞች ምናምን ገብተዋል ማለት ነው። እኛ እዚህ ወተን እየጠበቅናቸው ነው ውጤቱ እስኪመጣ ውጤቱ ምን እንደሆነ አብረን ምናይ ይሆናል ማለት ነው። እንግዲህ ብዙ ያጣላ፣ ብዙ ያጨቃጨቀ፣ ብዙ ጓደኛሞችን ያራረቀ ውጤት ነው ዛሬ የምንገላገል ይሆናል ማለት ነው። እውነቱ ማጋ እንዳለ የሚታይ ይሆናል ማለት ነው። እንግዲህ ብዙ ጊዜ ተጨንቀንለታል። ብዙ ጊዜ ከብዙ ሰው ጋር ተጣልተናል። ብዙ ነገር ውስጥ የገባንበት ነገር ነው እና ዛሬ ያን ነገር የሚያበቃበት ቀን ነው ማለት ነው። አብርሽ፣ ሩታ፣ የሩታ ወንድሞች መቅዲ ልጅ አለኝ የምትለዋ መቅዲ አብረው ናቸው ማለት ነው። ውጤት ሊያመጡ ሄደው።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለን። የዛሬ ርዕሴ አብርሽና ሩታ ናቸው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ comment ማድረጋችሁን እንዳትረሱ። እንደውም like እና subscribe comment የምታደርጉ ልጆች ከልብ አመሰግናለሁ። አሁንም ቪዲዮ ስታዩ በ like እና በ subscribe ጀምሩ እላለው። እንግዲህ ሰሞኑ የአብርሽና የሩታ ውጤት በጉጉት እየጠበቅን ነበረ። ግን እኛ እንዳሰብን ሳይሆን እንዳላሰብን ሆነዋል ማለት ነው። በጣም ያሳዝናል ማለት ነው። እንግዲህ ትላንትና በአብርሽ ቤት የተለቀቀ ቪዲዮ ብዙዎቻችሁ አዝናችኋል። ብዙዎቻችሁን ደግሞ ውጤቱ ተሽጠዋል ያላችሁ ብዙ እህቶቼ አላችሁ ማለት ነው። በመጀመሪያ አንዳንድ እህቶቼ የምትሳደቡ አላችሁ። መሳደብ ጥሩ አይደለም፣ አትሳደቡ። ገደል ግቢ የምትሉም አላችሁ። ገደል አትግባ። እኔ ሁሌም እላለሁ ሰው አላግባብ መስደብ የለብንም። ቪዲዮ ከተመቸን ማየት እንችላለን፣ ካልተመቸን ደግሞ አይተን ማለፍ እንችላለን። ግን የሰው ልጅ አላግባብ ገደል ግባ ወይም ደግሞ ገደል ግቢ ማለት የለብንም። ይሄ ጥሩ አይደለም። እኛ ለራሳችን ኃጢአት ነው ማለት ነው። እና ብዙ ጊዜ ታውቃላችሁ መቼም መቼም አብርሽና ሩታ ታውቃላችሁ ቢለያዩም አይለያዩም ታውቃላችሁ ማለት ነው። ግን በሰው ህይወት ገብታችሁ ብዙዎቻችሁ የምታቦኩ እህቶቼ አላችሁ እና መስደብ የለባችሁም። ገደል ግቢ ማለት በጣም ከባድ ነው። እውነቴ ነው የምላችሁ። ብዙዎቻችሁም ደግሞ መዳም ቤት ሆናችሁ ነው የምትሳደቡ። ከዚህ በፊት ራሱ ሀይሚ እህታችን ብዙ ጊዜ አስተያየት ሰጥታለች እና ብዙዎቻችሁ ትሳደባላችሁ። ለምንድን ነው የምትሳደቡ ብላ ብዙ ጊዜ አስተያየት ሰጥታለች። እና ወገኖቼ ይሄ ገደል ግቢ ወይም ደግሞ ገደል ግባ የሚባለው comment ባትጽፉ ደስ ይላል። እና እኛ ባንወዳት ደግሞ ቤተሰቦቿ ይፈልጓታል፣ ይወዷታል። እና ለዩቱብ ብላችሁ ደግሞ ለሰው ልጅ ማስቀየም የለባችሁም። ገደል ግቢ ማለት የለባችሁም። ገደል አትግባል ትኖር ለቤተሰቦቿ። ሁለተኛው ደግሞ ውጤቱ ተሽጠዋል ያላችሁ ልጆች ውጤቱ ደግሞ ከተሸጠ ወይም ደግሞ በብር ከተቀየረ ዶክተሮች መጠየቅ አለባቸው። እንዴት ሙስና ይሰራሉ? ይሄ አግባብ አይደለም። ምክንያቱም ይሄ የሰው ሕይወት ማበላሸት፣ ትዳር ማበላሸት ነው ማለት ነው። ስለዚህ መቀጣት ያለባቸው ወይም ደግሞ የህግ መቅረብ ያለባቸው ዶክተሮች ናቸው ማለት ነው። ምክንያቱም እንዴት የሰው ውጤት እንዴት ይሸጣሉ? በእርግጥ አሁን ላይ ኢትዮጵያ ውስጥ ያው ብታምኑም ባታምኑም ሙስና የበዛበት ዘመን ላይ ነው ያለ ነው ማለት ነው። ግን እንደዚህ መሆን ጥሩ አይደለም። ዶክተሮቹ ለህግ መቅረብ አለባቸው። እዚህ ጋር አብርሽና ሩታ ላይ ሳይሆን መፍረድ ያለብን ማን ጋ ነው መፍረድ ያለብን? ዶክተር።